ነፍስ ስታፈቅር ክፍል 1። ፍቅር ከስጋ ጋር ቢሆን ኖሮ ስጋዬን አቃጥዬ ከፍቅር ህመሜን ራሴን እፈውስ ነበር። ነገር ግን ፍቅሬ ከነፍሴ ሆኗ ልደርስበት አልቻልኩም። ካሊል ጅብራን። ምድር አብዛኛውን የሚያስፈልጋትን ኃይል የምታገኘው ከሀያሏ ፀሐይ ነው። በብርሃን እና በሙቀት መልክ ምድርም በውስጧ ያሉትን እንስሳቶችም ሆኑ እጽዋት በፀሐይም ተጽዕኖ ስር ናቸው። እኛም ሰዎች በምንኖርበት አካባቢ የአየር ጸባይ፣ በየስፍራውም የሚበቅል የእጽዋት አይነትን፣ እሱንም ተተክሎ የምንመገበውንም የምግብ አይነት፣ በየአካባቢውም የምንለብሰውን የልብስ አይነት፣ ከዛም አልፎ አኗኗራችንም እናም ግለሰባዊ ጸባያችንም ላይ የራሷ ውሳኔና ምርጫ ታስተላልፋለች። እኛም አሜን ብለን ከመቀበል ውጪ እሷንም ለመገዳደር እናም ተጽዕኖዋንም ለማስቀረት አቅም የለንም። ከዚያም በላይ ደግሞ በውበቷ መደመማችን ነው። የዕለት ዕለት አጋጣሚያችንም ነው። ጠዋት ስንወጣ በፍቅር መቀበል እናም ማታ ስንጠለቅ ማታም ስትጠልቅ በተስፋ መሸኘት የዘወትር ድርጊታችን ነው። እንግዲህ አሁንም የጠዋት ፀሐይ በመስኮቷ አሻግራ ግንባሯ ላይ አርፋ በፍቅር ስታደባብሳት ነበር ከእንቅልፏ የባነነችው ሲፈን። ሰዓቱ 2 ሰዓት አልፎ እስከዚሁም ሰዓት ድረስ መተኛት የሲፈንን ጸባይ አይደለም። ከሰኞ እስከ ቅዳሜ ባሉት ቀናቶች ከ12 ሰዓት ቀድማ ከእንቅልፏ ነቅታ 1 ሰዓት ሳይሆን በፊት ቢሮዋ ወንበር ላይ ተቀምጣ በዕለቱን የምትሰራውን የስራ ፕሮግራም ማሰናዳት መጀመር በቀላሉ የምትከውነው ነገር ነውና፣ እሁድ ግን የእሷና የወላጆቿ ቀን ነው። ጠዋት የብቻዋ ከሰዓት ከወላጆቿ ጋር በአንድነት የምታሳልፈውን ተነሳችና ለባብሳ ያደረችውን ቢጃማ ሳትቀይር ወደ kitchen ገባች። እዚች ግዙፍ ቤት ውስጥ ብቻዋ ነች እንጂ እንዲህ በለበሰችበት ቢጃማ ከኋላ የሚያስተውላት ሌላ ሰው ቢኖርም ራቁቷን ምራቁን መዋጡ አይቀሬ ነበር። የሚካኤል አንጀሎ እጆች ያረፈባቸውን የሚመስሉ የሰውነቷ ቅርጽ የኢንቨስተርነት ይልቅ ለሞዴልነትም የተፈጠረች ነበር የሚያስመስላት። ያም ማለት ይህንን አማላይነቷም አሁንም የምትሰራውን የስራ አስኪያጅነት ስራዋን አልጠቀማትም ማለት አይደለም። ከሚገባ በላይ የሰውን ቀልብ ለመግዛትና በወንዶች በተሞላውን የንግዱ ዓለም ላይ በሚያደርጉትን የቢዝነስ ድርድሮች በቀላሉ ትኩረት እንድታገኝና በድርድሩም ትላልቅ ውጤቶችን ለማስመዝገብ የረዳትን በተፈጥሮዋ ያገኘችውን እሷንም ያንን አውቃ በአግባቡ በተመጠነ ስውር ዘዴ የምትጠቀምበት የእግር የፈጣሪዋን ስጦታ ነው። እርቧታል። ተመላላሽ ሰራተኛዋ ደግሞ እሁድ አትገባም። እንዲህ እንዲሁም ያደረገችውን ደግሞ እሷ እራሷ ነች። እንደፈለገች አይነት የእረፍት ቀን ለማሳለፍ ካላት ምኞቷ የተነሳ በቀላሉ የሚሰናዳውን ቀለል ያለ ቁርስ አሰናድታ ከበላች በኋላ የሚነበብን መጽሐፍ ይዛ ወደ በረንዳ ወጣች። ልዩ ፕሮግራም ካልገጠማት በስተቀር ይህንን የዕለት ተዕለት የዕለተ እሁድ የዘወትር ፕሮግራሟ ነው። በግማሽ ልብ እያነበበች በግማሽ ልብ ደግሞ እያሰላሰለች ደግሞም የተወሰነ ደቂቃ በአትክልትና በተለያዩ ቀለማትን በለበሱ አበቦች የተሞሉትን የግቢዋን አጸድ በፍቅር እያቀኘች አእምሮዋም ጂምናስቲክ ሳታሰራ ሞባይል ስልኳም ጮኸ። ካስቀመጠችበት አነሳችና አየችው። ሄኖክ ነው። ሄኖክ በፍቅረኝነትና በጓደኝነት መካከል የሚዋዋል ወዳጇ ነው። ማለት ሙሉ በሙሉ ተቀብላው ፍቅሯ እንድታደርገው ልቧንም ቅልጥ የሚያደርግም ምንም ነገር ከሱ አላገኘችም። ይቀጥላል። ክፍል 2።